ጽናት አባቷን ለመጠየቅ ወደ ገጠር ሄዳለች። ኤደን እንግዲህ ለኪራ በተወረወረው ቢላዋ ኪራማ የሆነ ነገር እንዲሆን አልፈልግም በማለት ራሷን አደጋ ላይ አጋልጣለች። እንዲሁም ለኪራ ሲባል እንግዲህ ለኪራ የተወረወረው ቢላዋ ለኤደን ሆኗል። ቤቲ ኪራ የኔ ካልሆነ የማንም ሊሆን አይችልም በማለት በቢላዋ ልትወገው ስትል እንግዲህ ኤደን ነበረች የተወጋችው። ዲና እንግዲህ እጅና እግሯ ታስሮ ቁጭ ብሏል። ቤቲ ጽናት ከሌለችማ በእሷ ቦታ አንቺን ነው የምገልሽ ብላ እጇንም እግሯን ማስራ እያሰቀየቻት ነበረ። ነገር ግን ናሆም ደርሶ ሊናን ያድናታል። ሊናም ናሆም ሲመጣ ናሆም ይኸው ቤቲ እኮ አላበደችም፣ እጄንም እግሬን ማስራ እንደዚህ ልትወጋኝ ነው በቢላዋ ስትል የደረስክልኝ እና አድነኝ ትለዋለች። እንግዲህ ናሆም ካያት በኋላ እሷም ምን ታደርጋለች? ልክ እንደ ሕፃን ልጅ መሆን ያምራትና አይ እኔ እኮ ከእሷ ጋር እየተጫወትኩ ስለሆነ ነው እንጂ ሌላ ምንም ያሰብኩን ነገር የለም በማለት ናሆምን ለማባበል ትሞክራለች። ናሆም እንደምንም አድርጎ ቤቲ ከሊና እራስ እንድትወርድ ያደርጋል። ቆየት ብሎም እንግዲህ ኪያ ትመጣለች እየሮጠች ወደ እነ ኪራ ቤት። ኪራም ነበረ በሁኔታው ግራ ተጋብቷል። ምንድን ነው በማለትም ጠይቋል። ኤደንም እንግዲህ ምንድን ነው አለች ከኋላ መታ ነበርና ኪያ እንግዲህ እንዴ ምንድን ነው እኔ እኮ ስልክ ስደውልልህ አላነሳ ስትል ጊዜ እየሮጥኩ መጣው ይቺ የተረገመች የሆነ ነገር አድርጋ እንደሆን ብዬ በማለት መለሰች። ኪራም ይደሰታል ኪያ በተናገረችው ቃል አሁን ወንድሜ እንደሆንኩ ወይም ደግሞ እህቷ እንደሆነች ተረድተሻል በማለትም እንግዲህ ደስ ይለዋል ማለት ነው። ስላሰበችለት በጣም ተደስቶ ነበረ። ያው እህቷ አይደለች እስከ ዛሬ ስታመናጭቀው ነበር። ከዛም በኋላ ኪያ ራሱ ቤት ያላበደች ማቃ ነው። ሲጀመር ኤደንን እንግዲህ ከረሜላ አድርጋ የሰጠቻት ሌላ በሽታ አድርጋ ወይም ደግሞ ሱሰኛ ለማድረግ እና በእሷ ህይወት ላይ ለመጫወት ነበር እንጂ ኤደን ምንም ነገር አልሆነችም። እንደዛ እንቅልፍ እንቅልፍ ሲላት የነበረ ለዚህ ነው በማለት ትናገራለች። ለሆኖም ሊናም ደገመችው እውነቱን። ከዛም አመኑ። ቤቲም ተናደደች። ቆይ ግን እኔ ምን በድያችሁ ነው የማትወዱኝ? ሁሉም ሰው ግን ይዋደዳል። እኔ ለምን ጠላችሁኝ? እንደዚህ ከሆነማ ኪራ የኔ ካልሆነ የማንም ሊሆን አይችልም። ሲጀምር እስከ ዛሬ ኪራን ምንም ነገር አላልኩትም። ካሁን በኋላ ግን የራሱ ጉዳይ በማለት በቢላዋ ልትወገው ስትል ተርፏል። ኤደንም ከተወጋች በኋላ ተራሩጠው ወደ ሐኪም ቤት ወስደዋታል። በሌላ በኩል እንግዲህ ቅዱስና ናቲ እንደተለመደው የሰኑን እህት ካያት በኋላ በጣም ፈርቷል። እንግዲህ ሲያያት ምን እንዳስነካችው ባናቅም አንድ ሰው እንዴት ነው መላክም ጭራቅም ሊሆን የሚችለው በማለት ግራ ተጋብቶ ይገኛል። እንግዲህ የሰኑ የእህት ባል የነበረውና ናቲ ጓደኛው ነበረ። አንዳንድ ነገሮችን ሲያወራ የሞተ ጓደኛዬ እንደዚህ ላይ ነበር እያለ ያስታውሳል። የሞተው ጓደኛ ሱራፌል የሚባለው ግን ደግሞ እስካሁን ስሙን ለማንም አልተናገረም። እና እሷም ስታየው በጣም ነው ያስጠላል፣ ዶጮ ነው ምንድን ነው በማለት ነበር የተናገረችው። ቅዱስም ወደ ቤት ከገባ በኋላ ቆይ ግን ከናታን ጋር ምንድን ነው እንደዛ አድርጋችሁ ምን ነው መኪና ላይ ስታዩ የተደናገጣችሁ በማለት ጠይቃት። ሂድና የንዶጮ ጠይቀው እንዴ እሱ እኮ ስለ ባለቤትሽ ወይም የሞተ ጓደኛ እያለ ሲያወራ በመልካም ነገር ነው እንጂ የሚያነሳ በመጥፎ አንድም ቀን አንስቶት አያውቅም ይላታል ቅዱስ። እንደዚህ ነው ሁሉም ሰው መጀመሪያ መልአክ ነው፣ ከዛም በኋላ ነው የሚቀየረው በማለትም እንግዲህ የሰኑ እህት ነገሩን ቅልብስ አድርገዋለች። የሰኑ እህት እንግዲህ ሰኑና ክብሩም አንድ ላይ እንዲሆኑ እስካሁን አልፈቀደችም። ዝምታዬን እንዴ እሽ እንደማለት ቆጠርሽው? ፍቅር ይጎዳሻል ብዬ ስንቴ ልንገርሽ፣ ከእሱ ጋር እንድትሆኝማ አልፈቅድም። ዝም ስላልኩሽ እሽ ብያለሁ ማለት አይደለም። ስለዚህ ከእሱ ጋር ያለሽን ነገር ቀንሽ እያለቻት ነው። ሰኑ ነገሩን ለማባበል እየሞከረች ነው፣ ለማረጋጋትም እየሞከረች ነው ያለችው። እስካሁን እንግዲህ አልተገናኙም ማለት ይቻላል ከስልክ ውጭ። እንግዲህ ወደ ሐኪም ቤት ሄደዋል ሊጠይቁ ኤደንን። ኤደንም ደህና ሆና ወደ ቤት ተመልሳለች። በሌላ በኩል ደግሞ ናሆም ከአቅሙ የበላይ ወጥመድ ተጠምዶበታል። እንግዲህ እናቱ ያመጣችው ወጥመድ በጣም ከባድ ነው። ትዳሩን በቀላሉ እንዲያጣና በአንድ ቀን ሌሊት ፍርስ እንዲል አድርጎታል። ይቺ ነጽ የተባለችው የቤት ሰራተኛ የናሆም አጋዥ በአሁኑ በጣም ኃይለኛ ነች። እንግዲህ ናሆም ምሩ ከሄደች በኋላ እየጠጣ ይገኛል። ዝም ብሎ ያገኘውን ይደባልቃል። እንግዲህ በጧቱ ደወለችና ለአባቱ ናሆም እኮ ደበደበ ብላ ፊቷን እንግዲህ የሆነ ነገር ቀባብታ ለአባቱ ታቃጥርበታለች። አባቱም አላመንም። ናሆም እንደዛ አድርግም በጭራሽ እንዴት ሊሆን ይችላል?
ልጄን አውቃለሁ ብሎም ተከራከረ። አይ እሱ እኮ ሆን ብሎ አይደለም፣ በቃ እቃውን ስነካው መሩን ነው የሚያስታውሳት። Kitchen ነሽ፣ መጥረጊያ ነሽ፣ ምንድነሽ፣ በቃ እኔ መስራት አልቻልኩም፣ ምኑን ልስራ፣ የሆነ ነገር ባነሰው ቁጥር እሷን ታስታውሰኛለች እያለ ተቸገርኩና ደበደበ ትለዋለች። እንደዚህማ ሊሆን አይችልም፣ በቃ በኋላ መጥቼ ጠይቀዋለሁ ብሎም ጥሏት ሄደ። ናሆምም ከነጽናት ቤት መልስ እንግዲህ ይመለሳል። አሁንም በድጋሚ ነፂ ቆማ አባትም ሊመጣ ነው ትለዋለች። አባቱም ተደብቆ ያዳምጣል። ጉዳዩን እንግዲህ ታቀሳስረዋለች። ማታ እኮ ደብድበኸኛል፣ ለነገሩ አንተ አይደለም የደበደብከኝ ያው የጠጣው ነገር ነው እንጂ እያለች ማቀሳሰር ጀመረች። ናሆም በእርግጥ አይደበድባትም፣ ግን ደግሞ የናሆም እናት ናሆም እንዲቀርብሽ ይህንን ዘዴ ተጠቀሚ ብላ የመከረቻት ምክር ነበረ። ነፂም እንግዲህ ተቀብላሽ ብላለች። ያልሆነችውን ሆኖ እኮ ያልደበደባት እንደበደበኝ በማለት እንግዲህ ናሆም የራሷን ለማድረግ እየተጠቀመች ነው። ከአባቱ ፊትም እንግዲህ እኔ አልደበደብኩሽም፣ ሲጀመር ይህን ቤት ለቀሽ ውጭልኝ ብዬ ስንት የነገርኩሽ ውጭልኝ፣ እንደው ያለዛ እገልሻለሁ ድጋሚ የዚህ ቤት ባገኝሽ። ቆይ ለምሳሌ አሁን እንኳን ያልደበደብኩሽን ብደበድብሽ ራሱ ለምንድን ነው ለእናትና ለአባቴ የተናገርሽ ይላታል። እንዴ ታዲያ እኔ ምን ላድርግ ከአቅሜ በላይ እኮ ነው የሆነብኝ አለችው። ከዛ እገልሻለሁ እያለ ሲዝትባት አባቷ ያል አንተ የእኔ ልጅ ምንም አይደበደብም እያልኩ ለካ አንተ አለ የተባለ ተደባዳቢና ቦክሰኛ ሁን አይደል? እኔ አላውቅም ናሆም የኔ ልጅ ነህ ወይስ አይደለም? ሲጀመር ደግሞ እንደዚህ ማድረግ የለብንም ብሎ ቤቱን ለቆ ወጣ። ናሆም ተከታተለው። ራባ የውሸት ነው ነገሩ፣ እኔ እንደዛ አላደርግም በማለት ይከራከራል። ሲጀመር እናንተ እኮ አልተራዳችሁኝ፣ እማየም ልጅ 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 ውለዱ እያለች ነው ይኸው መሩ ጥላኝ እንደትሄዳ ያደረገችው በማለት ለአባቱ ይናገራል። እባካችሁ ተረዱኝ እያላቸውም ነበር። እንግዲህ የናሆም አባት አሁን የራስህን ስህተት ወደ እናት ለማዞር አትሞክር፣ ስህተትህን አምነን ተቀበል እንጂ የእሷ እጅማ በጭራሽ የለበትም። ምንድነው ያጠፋሁት ብለህ ራስን ጠይቅ ይለዋል። ናሆም በጣም ምርር ብሏል። በአሁኑ የሚረዳ ሰውም አጥቷል። ብቸኛም ሆኗል ማለት ይቻላል። በተለይ ደግሞ የእናት አባቶቹ ተጽዕኖ እያሳደረበት ነው። ይባስ ብሎ ደግሞ እናቱ አባቱም ተናዶ ጥሎት ይሄዳል። ናቲም እንግዲህ ወደ ቤት ከመጣ በኋላ እንቅልፍ ለመተኛት ይሞክራል። መተኛት ግን አልቻለም። ምክንያቱም የጓደኛው ሚስት ስላያት ፈርቷታል። በጣም ተቀይራ መታለች። ሰው surgery ያሰራል የገንዛ አካላቱን፣ እሷ ግን የአይምሮ surgery ነው ተሰርታ የመጣችው። እንዴት ነው አይነት አይምሮና አስተሳሰብ ያላት ወይ ጉድ እያለ በጣም ተጨናንቋል። እባክህ አብሬ ልተኛ ይለዋል ቅዱስን። እኔ አንተ ጋር እኮ አብሬ ከተኛው አልፈራም አስተኛኝ እያለውም ነበር። ቅዱስ ይሄማ ሊሆን አይችልም አለው። በሌላ በኩል ኪራና ኤደን እንግዲህ እየተንቀሳቀሰች ነው። ኤደን እንግዲህ ኪራን ሳታፈቅረው አትቀርም እና እንደዛ አይነት ስሜት ተሰምቶኝ አያውቅም። ለምን እንዴት አትጠይቁኝ ብቻ አለ አይደለም እናታችሁ ስትንከባከባችሁ ሕፃኑ ናችሁ ደስ የሚል ስሜት አለ አይደለ? ልክ እንደዛ እየተሰማኝ ነው። ግን ለምን ትላለች ከኪራ ጋር ስትሆን። ጽናት እንግዲህ ተበላች። በዛ ላይ ደግሞ ገጠር ሄዳለች። በሌላ በኩል ደግሞ የናሆም አባትና ቅዱስ እንግዲህ ካፌ ተገናኝተዋል። ናታንም ስራ እንዲቀጠር እየረዳው ነው። እንዲሁም ያስፈራውን ነገር እያካፈለው ነው። ምንድነው ጉዳይ ብሎትም ነገረው። አይ በቃ የልጅቷ ነገር ሁኔታው አላማረኝም እና እባክህ ይላል። ከእሷ መራቅ ይፈልጋል፣ ግን ደግሞ እንዴት ይራቅ? ሆስፒታል ሄደው በነበረበት ጊዜም እንግዲህ ናታን የሰኑን እህት በጣም ነበር የፈራት። የሰኑ እህትም እንግዲህ ያ ዶጮ ሁሉን ነገር ያውቃል ይንገራችሁ ትላለች። እንግዲህ በዶጮና በሰኒ እህት ብዙ የማናውቃቸው ሚስጥሮች ሊከሰቱና ሊወጡ ይችላሉ። እነዛ ሚስጥሮች ደግሞ እኛ አናውቃቸውም፣ ሁለቶችም ሊያውቋቸው የሚችሉ ወይም ደግሞ ሱራ የሚባለው ባለቤቷ የሞተበት ምክንያት አንዳች ሊኖር ይችላል። ያለዛ ደግሞ እንዴት እንደጠሏትና እንዴት እንደተባረረች ብዙ የሚወጡ ሚስጥሮች ይኖራሉ። እንግዲህ ናሆምም አባቱን ከሸኘ በኋላ ብቸኛ ሆኖ ቆዝሞ ነበር የቀረው። ሰኑም እንግዲህ አክብሮም ጋር እያወራች ነው። እህቷ ግን ብታወራ ባታወራ ደስ እያላት አይደለም። እባክሽ ተለይው እያለቻት ነው። ናታንም እንግዲህ ሐኪም ቤት ሄዶ ያው እንዳልኳችሁ ነው ፈርቷታል የሰኑን እህት። በሌላ በኩል ኤደን እና ኪያ ደግሞ አይዞሽ እያሉ እያበረቷትና እያጠነክሯት ነበር። እንዲሁም ከህሟ እስከምታገግም ድረስ ወደ ነኪራ ቤት መታ እንድታሳልፍ የተወሰነ ጊዜ እረፍት እንዲያደርጉም ተፈቅዶላቸዋል። እንግዲህ አጀሬት የወሬ ጥማት ያለባት ሊና ደግሞ በጣም ተደስታለች። መጣችሁ እንዴ?
ቤት እኮ ሊበላይ ነበረ ባዶ ቤት ቁጭ ብዬ እንኳን መጣችሁ ብላ እንግዲህ የወሬ ጥማተኛ ስለሆነች ቁጭ ብላ ከሐኪም ቤት ምን እንደተፈጠረና ምን እንደተባለች ለማዳመጥ ቁጭ አለች። ወይ ቡና ላፍላ እንዴ? ጽናት ብትኖር እኮ አሁን ቡናውን ታፈላ ነበር። ለነገሩ ችግር የለውም እኔም አፈላለሁ አለችና እሺ አፌ ሲሏት እነ ኪራ ዝም አለች። ኪራም እንግዲህ ወሬዋን ማታቆም ስለሆነ ስላያት ሊና ቡና ማፍላትሽን ተውሾ እንዴ ብሎ ጠየቃት። ኧረ አፈላለሁ ብላም ሄደች። ኪራም እንግዲህ ከጽናት ጋር እያወራ ነው ስልክ። ጽናት እንዴት ነሽ? በጣም ናፍቀሽኛል፣ ብትመጭ እንዴት ነው ወይ ደግሞ እኔ መጥቼ ከሱ ልኑር ቤት እንሰራለን እያለ እያዋራት ነው። ጽናት እንግዲህ አይ ችግር የለውም እያለች ነው። እንግዲህ ከጽናት ድራማ ምሩና ጽናት የለውም በቀጣይ እንደሚመጡ እንጠብቃለን። አዳዲስ ሰዎች ደግሞ እየተከሰቱ ይገኛሉ። ኤደን እና ኪራ ደግሞ እየተቀራረቡ ነው። ለምን እንደሆነ አይታወቅም። አጅሪት ቤትም ተይዛለች በአሁኑ። ሊናም መጣችና እንግዲህ ኪራ ስልክ ሲያወራ ጽናት ናት እንዴ ማውራት አለብኝ ትልና ስልኩን ምንጥቅ ታደርገዋለች። አረ ተረጋጊ ይላታል። ይኸውልሽ ጽዬ ምን ልልሽ ነበረ ምን እንደተፈጠረ እንደው የኤደንን ጉድ በቢላዋ እንደተወጋች እንዲሁም ሐኪም ቤት እንደሄደች ቤቲ እንዳላበደች ልትነግራት ነበረ። ኪራ ግን አረ ዝም በይ መናገር የለብሽም ብሎ ጸጥ እንድትል አድርጓታል ማለት ነው። እንግዲህ ሊና አጅሪት ተጫዋቿና የወሬ ጥማት ያለባት ሁሉን ነገር መናገር ፈልጋ ነገር ግን ኪራ እንድታወራ አልፈቀደላትምና ድራማው እንግዲህ በዛ ነው የተቋጨው። ጽናት በቀጣይ ትመጣለች ወይስ አትመጣም የሚለውን አብረን እናያለን። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።